ምናምን disrespect ነው የምታደርገው።
ወይኔ እሱ መስሎኝ ነው by the way እንጂ አልመጣም ነበር። እሺ።
ዝም በለው፣ ዝም በለው በእናትህ።
ዝም በል አንተ፣ ምን ሆነህ ነው?
አይደለም፣ ዝም
አይደለም እሱ ዝም ለምን ዝም አይልም? እያወሩ አይደል እኮ? ዝም በል በቃ፣ ዝም በል አንተ። አንተ የማታውቃችሁ ብዙ ሱሶች አለበት። በቃ አይደለም እኔ ለአንተ አስቤ አይደል እንዴ?
ለምን አስበለት ከሆነ ለምን ትነካዋለህ?
እና አይደለም እሱም እንዴት እኔ እንደ ውሸታም ነገር
እንዴት ናችሁ የኪራ ሱራ ቤተሰቦች? ደህና ናችሁ ወይ? እኛ እንግዲህ ደህና ነን። በጣም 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 ናፍቃችሁናል። የባለፈውን እንግዲህ prank አይታችሁታል። በጣም የሚገርም የሚገርም prank ነው። ያው እኔ ማን እንደሆንኩኝ ግን አላወቃችሁም እስካሁን ድረስ። እስኪ ሁላችሁም ቪዲዮን ከማየታችሁ በፊት ኪራ ነኝ ሱራ ነኝ እስኪ comment ላይ፣ ዛሬ የሚገርም prank ነው የምሰራላችሁ። ግን እስኪ comment ላይ አሁን ግን እነግራችኋለሁ። ይሄንን ከመጀመራችሁ በፊት ነው comment እንድታደርጉልኝ የምፈልገው። ዛሬ prank የምናደርገው እንግዲህ ባለፈው እንዳያችሁት በጣም ሰው ፊት አሳቆኝ ሙዝ እዚህ ውስጥ እስከ መክተት ድረስ ደርሶ በጣም ተጫውቶብኛል። እኔ ማን ነኝ እና በጣም አሸማቆ የነበር የኤሚ ፊት ዛሬ የሚገርም እንግዲህ በቃ ልጁ ከሚያስበው ከጭንቅላቱ በላይ ሆኜ ነው የምጫወትበት። ግን ከማን ጋር ነው እያላችሁ እስካሁን እየጠበቃችሁ ነው። ጆሲ።
ዋና ዋና እንዴት ነሽ?
Brother። እንዴት ነው?
አማን ነው።
የሚገርም ነገር ቀምሬ ነው ዛሬ ጆሲን እንግዲህ የጋበዝኩት። ጆሲ በጣም አመሰግናለሁ።
እኔ ራሴ ማለት ነው ቪዲዮን አይቼ እንዴት እንደዚህ ያደርገዋል? ማን እንደሆንኩ እኮ አላወቅኩም። ማን እንደተበደለ እኮ አላወቅኩም። ግን እንዴት እንደዚህ ያደርገዋል ብዬ ዛሬ ልበቀልሽ የመጣሁት brother አለሁልሽ ልልሽ ነው።
በጣም ነው በቃ ሰው ፊት አይተኸዋል እንዴት እንዴት ሲያደርገኝ እንደነበረ።
በጣም በጣም። ከዛ በፊት ግን እኔ እዚህ ቤት ለመጀመሪያ ጊዜ ነውና ስመጣ ሰላም ሰላም፣ እንዴት ናችሁ? የኪራና ሱራ ቤተሰቦች፣ ያው እነዚህ ሁለት ልጆች እናንተም ብቻ አይደለም እኛንም እዚህ ግራ እያጋቡ ነው። ይሁን ይሁን ብለናል። ለማንኛውም ሁላችሁም እስኪ የኔ ቤተሰቦች ምናምን ሁላችሁም እነዚህ ልጆች subscribe እያደረጋችሁ አበረታቱልኝ። በጣም ጎበዞች ናቸው። የሚሰሩት ነገር ምናምን ደስ የሚል ነገር ስለሆነ ሁላችንም የምንችለውን ያክል subscribe የምትለዋን ብቻ መንካት ነው ከኛ የሚጠበቀው። ይሄን ቪዲዮ ከመጀመራችሁ በፊት like፣ share፣ subscribe እያደረጋችሁ አበረታቱልን። ዛሬ እንበቀላለን።
ዛሬ እንግዲህ ያሰብኩት ማለት ነው ኪራን እየመጣ ነው ጠርቼዋለሁ። እና ምንድን ነው ያሰብኩት መሰለህ፣ ባለፈው ሰው ፊት ነው ያሸማቀቀኝ። ስለዚህ በዛው ነው የምንመልሰው። ከጆሲ ጋር ተቀጣጥረናል ብየዋለሁ፣ ና ብየዋለሁ። አሁን ምን እንደምታደርግልኝ ታውቃለህ? እኔን በጣም ትንቀኛለህ። በቃ ሳወራ ምናምን disrespect ነው የምታደርገኝ።
ወይኔ ወይኔ፣ እንደዚህ ማድረግ ከባድ ነው ለኔ። እኔ እንደዚህ አይነት ቪዲዮ ሰርቼ አላውቅም። የእውነት ለመናገር ሰው እንደዚህ disrespect እና የሚያደርግ ነገር ሰርቼ አላውቅም። ግን just prank ስለሆነ እናም ያው ያዝናናችኋል ብዬ አስባለሁ። ብዙዎቹን እንዲያስቆጣም አልፈልግም። ይሄ ሀሳብ ግን just prank ስለሆነ እንሰራዋለን ማለት ነው።
Fun ነው የምናደርገው። Prank ነው ቤተሰቦች። ያው ይሄ የምር ነገር አይደለም፣ prank ነው የማደርገው። ግን መጨረሻ ላይ ያው እንነግረዋለን። ግን እስኪ ወንድሜ እኔን ምን ያህል እኔን ይከላከልልኛል፣ ምን ያህል ይወደኛል የሚለውን ነገር ለማየት ነው። በዛውም አስደንግጬው ማለት ነው።
ትክክል።
እስኪ እኔ disrespect ስታደርገኝ፣ የሆነ የማይሆን ነገር ስትናገረኝ ምናምን
እስኪ ዝም በል አንተ፣ ዝም በል በቃ ምናምን አንተን ሳጣጥል ምናምን ከባድ ነው። እኔ
ምን እንደሚያደርግ ብቻ ማየት ነው የምፈልገው። ግን ምን የሚልግ ይመስላል?
እኔ እንጃ like አንደኛ እሱ ከእኔ አይጠብቅም እንደዚህ አይነት ነገር ብዬ አስባለሁ። ምክንያቱም እንደዚህ አይነት ነገር ሰርቼ ምናምን ስለማላውቅ እንደዚህ አይነት ማንነት አለው ብሎ አያስብም። ያው እንደሌለኝ ታውቃላችሁ ያውቃልና ዛሬ ግን ጎፍጠጥ ነው የምልበት። በቃ ምንድን ነው እሱ ላይ ራሴ ዝም በል ዝም በል አንተ አውራ ምናምን ገብቶሃል እና የሆነ የሚደብረው ምክንያቱም ወንድም እስከሆነ ድረስ የሆነ ስሜት የሚሰማው ይመስለኛል።
በጣም የሚደብረው አውቃለሁ። ከሱ ውጪ አንተንም ብዙ ጊዜ አግኝቼ አላውቅም።
አዎ።
አንድ ላይ ነው የምናገኘው።
አዎ፣ በቀደም ብቻ ነው ቪዲዮ ስንሰራ የተገናኘ ነው።
በቀደም ብቻ ነው የተገናኘ ነው። አሁን ግን ያው ብቻዬን ነው ቀድሜ የመጣሁት። ያው ለምን ቀድሜ የመጣ ባይዞ እያለኝ ነው፣ ግን አይደለም እኔ እዛ ቅርብ ስለነበርኩኝ ነው ምናምን ብዬ ዋሽቼዋለሁ። ቤተሰቦች እየመጣ ነው እንግዲህ ተዘጋጅ በደንብ።
ኧረ አሉልሽ አባቴ፣ ግን አደራ ብጎዳው ምናምን እንዳይደብረ።
ኧረ እሱ እንዳይጎዳ እንጂ።
ኧረ brother ማለት
እኔን disrespect ሲያደርገኝ ሰው አይወድም፣ ጭራሽ አይወድም።
አትቀልድ።
የሆነ ነገር ሰው እያወራን ራሱ ወሬ ላይ ሲያቋርጠኝ ደስ አይለውም። በቃ እኔ መጨረስ አለበት ይላል። ገባ? እና በጣም ለኔ ያለው ትልቅ ቦታ ስለሆነ እስኪ ዛሬ ደግሞ
ዛሬ በደንብ ታረጋግጣለህ ማለት ነው። አይ የእውነት ለመናገር እኔም እንደዛ የሚያደርግ ነው የሚመስለኝ። ምክንያቱም እንኳን እንደዚህ አንድ ሆናችሁ አይደለም ብቻ ወንድም ለወንድሙ እንደዛ የሚያደርግ ነው የሚመስለኝ።
አዎ።
እኔም አሁን ወንድሜን ብነካ አልሰማም።
እስኪ እናየዋለን ወይ ትሎኝ ሊሄድ ይችላል።
ግን እንደዛ አብሮ ቆይ ግን አንተ ነው አንድ ጥያቄ መጠየቅ እፈልጋለሁ። እንደዛ እያደረኩ ምናምን ምንም check ሳያደርግ በቃ ዝም ቢል ምን ትላለህ?
ይሄ ትዝብት ነው የሚተርፈው። ትዝብት።
ኧረ እባክህ።
በጣም ነው በቃ የሚደብረኝ እግዚአብሔር።
ግን ዛሬ ጭልል ነው የምናደርገው።
በቃ አለሁልሽ።
በቃ እኔ አታስወራኝም። በቃ የሆነ ነገር እያልክ
አንተም ደግሞ ለማውራት ተፍ ተፍ በል። አንተ ለማውራት ተፍ ተፍ ስትል እኔ ከተሳረገ finally እሱ ምርር ብሎት የሚፈጥረውን ነገር ማየት ነው የምፈልገውና
ለማውራት እና ደግሞ ከዚህ በፊት እንደምንገናኝ የሆነ ነገር ላይ ተገናኝተን የሆነ foul እንደሰራው አይነት ነገር ገባ።
አንተ አላውቅህም እንዴ ምናምን አምጪ ወይ
በቃ እንደዛ እያደረግክ ብቻ ጫውትልኛለህ። ጆሲዬ እየመጣ ነው፣ እንጠብቀዋለን።
አባቴ አዎ እንጠብቃለን።
ሁላችሁም subscribe ሳታደርጉ ቪዲዮ እንዳትጀምሩ። እንወዳችኋለን።
ይመቻችሁ።
በቃ
ዝም በል በቃ።
ኪራ ምን ቆየው እንዴ?
አቺ brother ባይዘው እንዴት ነሽ?
ምንድን ነው አንተ በቃ እንደ ሴት በቃ ትቆያለህ ቤት ውስጥ?
ሮጦ ጥሎኝ ወጣ።
ምንድን ነው?
ቶሎ አይወጣም። በቃ reality እየቀረጸ ነበር ጆሲ።
ኧረ በለ ጀምራችሁ እየጠበቃችሁ
ጀምሮ ሳይሆን reality Life ኡን ብሎ reality
ለኔ ቪዲዮ ነው። የምን life ነው የምትወራው? እንዲ life ይለኛል። አይ anyway ለኔ እየቀረጽኩ ነበረ እንደዛ።
Okay ቪዲዮ ጀምራችሁ?
አዎ። እንዴት ነሽ?
አለን ይመስገን።
ጠፋሽ አንቺ ምንድን ነው? ከዛን ጊዜ በኋላ በቃ እንገናኝም በቃ እንዴ ምንድን ነው እንደዚህ መጥፋት?
የዛኔ እኮ በቃ እንዴ በደንብ
አንድ ቀን ተገናኘን በቃ ከዛ በኋላ የሌለ እንትን አለ።
ኧረ ቆይ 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 ቀን ምን አልሽኝ?
የዛኔ ከተገናኘን በኋላ እንትን አለ ጠፋና።
ጠፋሽ አንቺ። አዎ እንደዛ የሰው ሰው እንደዛ አስደንብረህ ምናምን። ቆይ አንተማ
እንደዛ አስደንግጬ
ቆይ ጥሩ ነው ብለህ አስበህ ነው ቆይ እንደዛ ያደረከው?
ያው እንግዲህ አንዳንዴ መንታነትን መጠቀም መቻል አለብህ።
ግድ ነው። መንታነትን ደግሞ ካልተጠቀምክ በቃ ሰው ምናምን እንትን አይልም።
የምን መንታ ነው የምትሆነው? መንታ ናችሁ ምን መንታ አይደላችሁም አልኩ እኔ። እሺ ኧረ ምንም እና ምን አዲስ ነገር አለ?
ምንድን ናቸው?
ስራ ምናምን?
ስራ ሁሉ መልካም ነው።
ኧረ እባክሽ አሪፍ ምናምን እየሄደ ነው።
አሪፍ እየሄደ ነው ይመስገን። አልገባኝም ግን ምንድን ነው?
ምን? አይ እኔ እኮ አንቺ እሱ ጋር ስለቆየን አንተ እንድታወራ ምናምን ብዬ ነው። እና
አይ ገብቶኛል። ከእሱ ጋር okay፣ ከእሱ ጋር ብዙ ቆይታችኋል።
እንዴ አልፋታይ ብሎ እስካሁን እዚህ አንድ
Okay።
ቀድሜ የመጣሁት እኮ ለዛ እኮ ነው፣ ላገኘው ስለፈለኩ።
ምንድን ነው የምታገኘኝ? እኔ እሱ መስሎኝ ነው ባይዘው እንጂ አልመጣም ነበር። እሺ
ምን አልመጣም ነበር?
አዎ እሱ መስሎ አንቺ መስለሽኝ ነበር ታውቃለህ። እኔ እንዲህ መለየትም ስላልቻልኩ ምናምን አንተ መስለኝ ነበር። እዚህ ማን?
ጆይ ምን
ችግር አለ ልጅ?
ኧረ ችግር
በቃ ወደ ስራ እንግባ።
ቆይ ምን እንትን ያረከው እንትን ያልከው እኔ እንጃ ሲያቋርጥ ምናምን ያስቀየምከው ነገር ያለ ነው የሚመስለው።
ኧረ ምንም በቃ Normal ነው።
ኧረ ምንም አላረገኝም። አንቺ እንድታወሪ ብዬ ነው።
Normal ነው። አዎ።
እሺ አይ ችግር የለውም። አይ ሲያወራም ስታቋርጠው
አይ ግን የምር አሁን እኔ እንደማውቃችሁ አንድ ናችሁ ምናምን ብዙ ጊዜ አትለያዩ ምናምን፣ ግን ምን ያክል ታውቀዋለህ? እሱን በደንብ ታውቂዋለሽ ምናምን ነገር እንትን ማለት በደንብ ትተዋወቃላችሁ?
እኔ
ኧረ ጆሲ
No አይ እየጠየኩት እኮ ነው።
እሺ
ምን ያክል ትተዋወቃላችሁ ግን?
እንዴ ትውውቃችንማ ከሆድ ውስጥ ጀምሮ
አይ ነው እንጂ አንድ አይደለም እኔ ለማለት የፈለኩት በቃ አሁን ለምሳሌ እሱ ምን እያደረገ እንደሚውል ምን እንደሚያደርግ ምናምን አንተም ደግሞ እሱን ምን እንደሚያደርግ ምናምን ታውቃለህ ወይም ታውቃለህ?
ወሬን ቀይር፣ ወሬን ቀይር አይሻልም? በቃ የሆነ
ምን ማለት ነው ወሬን ቀይር ማለት?
ለምን ወደ ስራ
እያወራሁ አይደል? ለምን እኔ አትጨርሰኝ?
ኧረ ጆሲ
ምንድን ነው እኔ ምንድን ነው
እኮ ታውቃለህ አታውቅም ነው የምልሽ።
ምን ስለሱ?
አዎ
እንዴ አውቃለሁ። የበላሁትን በልቶ የጠጣሁትን ጠጥቶ ነው አብረን የምንኖረው። እንግዲህ
እሱንማ አውቃለሁ፣ እሱንማ አውቃለሁ። ታዲያ እሱ ሳይበላ ያድር። እኔ እያልኩሽ ያለሁት ምንድነው ማለቴ እሱ እኔ ብዙ ያየሁት ነገር ስላለ ነው። ገብቶሃል? አሁን እንዲህ ተናግሬ ወንድምና ወንድም ማጣላት አልፈልግም። እኔ እንደዛ ማንነት የለኝም። ግን እንደው እንዲሁ የማታውቀው ከሆነ ልጁ ወደ ሌላ ሁኔታ ላይ እንዲሄድ ስለማልፈልግ
ምን ሆነህ ነው አንተ እንዴ?
ይንገረኝ ተው፣ አንተ ምንድን ነው ቆይ
ላውራበት እንጂ።
ኧረ ጆሲ
እኔ የማደርገው ሌላ ነገር አለ?
የለም ግን
እና ምንድነው? ቆይ ዝም በል አልኩህ። አንዴ ላውራበት በቃ። እንደ እኔ እንደ ነገረኛ እንደ መጥፎ ሰው ለምን ደግሞ እኔ እንደዚህ አይነት ማንነት የለኝም።
ለምንድን ነው የምትቆጣኝ ታዲያ?
እየተቆጣሁ አይደለም፣ ያለብህን ነገር እንድታስተካክል ስለምፈልግ ነው። ገብቶሃል? በዚህ ሁኔታ ከቀጠልክ አንተ የማይሆን ቦታ ላይ እንደምትወድቅ አውቀዋለሁ። ስለዚህ አይደለም ከወዲሁ ራሱን ማስተካከል አለበት።
የማይሆን ቦታ ማለት
ዝም በለው ዝም በለው በእናትህ።
ዝም በል አንተ ምን ሆነህ ነው?
አይደለም ዝም በለው። እሱ ዝም ብሎ ነው የሚያወራው።
ኧረ ዝም ብሎ ነው የሚያወራው።
እኔ አንተ ምን እደብቃለሁ? ምንም የምደብቅ ነገር
አለ፣ የምትደብቀው አለ፣ በእርግጠኝነት አለ። አንተ አታውራ፣ በቃ ዝም በል። ምን ሆነህ ነው? ኧረ በስመ አብ።
እሺ በቃ ይኸው ዝም
እ እኮ ይኸው ምናምን ሳይሆን ምን መሰለሽ፣ እኔ አሁን እንደዚህ ስናገር ማለት ነው ለእሱ አስቤ እንጂ እንደዚህ አይነት ማንነት ኑሮኝ አይደለም።
እሺ ንገረኝ እስኪ ጆሲ።
ገብቶሃል? እኔ ወንድምና ወንድም አይደለም ማንም ጋር እንደዚህ እንዲፈጠር አልፈልግም። ግን ልጁ ካሁኑ ማስተካከል አለበት ይሄን ነገር። በእርግጠኝነት አንተ እያወቅህ ይሄን ነገር አያደርግም። ዝም በል በእናትህ ላውራበት።
አልነግረኝም እንዴ? ለምንድን ነው ለሱ የምታወራው?
አንተም ተረጋጋና።
አይደለም እሱ ዝም ለምን ዝም አይልም? እያወራሁ አይደለ እኮ ዝም በል በቃ ዝም በል አንተ።
እንዴ ለምን ማውራት አልችልም?
አትችልም። ዝም በል በቃ። እንዴ ምን ሆነህ ነው?
የሆነ ነገር እንኳን ልበል ቢያንስ።
ምንድን ነው የምትለው? አንተ የምታወራው ነገር
ለኔ ወስደህ ለብቻዬ ንገረኝ በቃ።
ለእኔ አልገባኝም።
የምታወራው ነገር ሁሉ አይመቸኝም። በቃ ዝም በል
ጆሲ፣ በእግዚአብሔር አንተም ተረጋጋ። እንዴ ቆይ እንደዛ
አይደለም የሚያወራው ነገር ሁላ እኮ ደስ አይልም። ገብቶሃል? እየሰማህ እንዴ? እኔ እሱ እንዲስተካከል ነው ለአንተ እየነገርኩህ ያለሁት አይደል እንዴ? በእርግጠኝነት አንተ እያወቅህ ይሄን ነገር እንደማያደርግ ስለማቅ ነው።
አዎ እኔ
ልቀቀኝ! ኧረ ወይኔ!
ኧረ በቃ በእግዚአብሔር አትና ዝም በል በቃ። ለኔ ለብቻዬ ተነገረኝ።
ምን ሆነህ ነው?
አንዴ ተረጋጉ። አንተም በቃ ዝም በል፣ እሱ ይንገረኝ።
ያረከውን ነገር እኮ ነው የምናገረው። አንዴ ውሸት ከሆነ ውሸት በለኝ እስኪ።
አንተ ሰው ፊት ታዲያ ሰው ዝም ብለህ ወንድሜ ፊት እንደዚህ ነገር
እኮ ውሸት ከሆነ የምናገረው ውሸት ነው በለኝ
እኮ የተበረ ነገር ካለ ለብቻዬ ጠርታኝ መናገር ነው። እሱ ፊት መናገር አይደለም።
ለብቻዬ ምናምን አንዴ ለብቻ ምንድነው ለብቻ የምነግረው? እሱ ወይኔ በእርግጠኝነት እሱ እያወቅኩ እንደማታደርገው ስለማቅ ነው። ነገ የማይሆን ቦታ ላይ ባገኘ እኔ ራሴ ይደብረኛል። ገብቶሃል? ግን እሱ የሚያወራውን ነገር አያውቅም። የሚያወራው ነገር ምንም point የለውም። ገብቶሃል? ዝም ብሎ ነው በቃ።
ጆሲ ምንድን ነው? ቆይ የዚህን ያክል ለምን ቆይ የዚህን ያክል ከምትናገረው እሱንም እንደዚህ እንደዚህ ጋር ሆነ ከምትለኝ ንገረኝ፣ ለእኔ direct ንገረኝ።
አልገባኝም።
በቃ እሱ
እየነገርኩሽ እኮ ነው። እሱ አንተ የማታውቃቸው ብዙ ሱሶች አለበት። በቃ
እንዴ ኧረ ጆሲ
የምን የምግብ
የምግብ አንተ እየቀለድክ ነው እንዴ? ምግብ ምናምን ትላለህ እንዴ? እኔ ወንድም ነህ ብዬ የእሱን ድክመት ስለነገርኩ ምግብ ምናምን ትላለህ እንዴ? ምግብ ምንድን ነው? ሱስ ነው እንዴ? እንዴ
ሲያረግ አይተዋል።
እጅ ከፈንጅ እንደዚህ ነው ያዝኩት።
ጆሲ እኔ እንጃ፣ እኔ አልገባኝም። እንዴት ነው
አሁን ወደ ተገናኘ ነው በቃ የሆነ
አንተ ዝም በል። ምንድን ነው ጥሩ ስራ የሚሰራ አይመስልም።
አዎ ግን የፈለገ
አሁን አግዙ
አስወራኝ። ለምንድን ነው ቆይ አፋፌን የምትለኝ? ቆይ እንዴ እንዳላወራ እንዴ
የሚያውቀው ሰው
No ግን ደግሞ አንተ ሳታውቀው ብዙ የሚያደርገው ነገር ግን አለ። ይሄን ግን መርሳት የለብህም።
አይደለም የፈለገ
ቆይ ልታጣላን ነው እንዴ ቆርጠህ የመጣኸው አንተ?
እኔ ላጣላችሁ አይደለም፣ እንደዚህ አይነት ማንነት የለኝም። ድክመትህን ስናገርብህ
የሚገርም ነገር ጆሲ፣ ሰው ራሱ እንደዚህ ሲለኝ ያስቀኛል አንዳንዴ። እኔ ከኔ በላይ ወንድሜን የሚያውቁ ይመስለኛል አንዳንዴ።
ስማኝ፣
በወንድማማች መሀል አንደኛ አትግባ።
አዳምጥ፣ እኔ የምልህን ስማኛ።
አላስወራ አልከኝ እኮ እኔን
አንተ ዝም በል። ምክንያቱም ማለት ነው ድክመትህን ስለማውቀው ነው የምታደርገውን ነገር ከሱ ተደብቀህ አውቃለሁ።
ጆሲ አስበህለት ሊሆን ይችላል።
ገብቶሃል?
ግን
አዎ እኔ ከዛ አንጻር ነው።
እስቲ ንገረኝ።
እሱ የማያውቀው አንተ የምታውቀው ሊሆን የሚችል ምን አይነት ነገር አለ?
ሱስ አለብህ። ለምን እንደምትዋሸው?
ኧረ
የምን እኔ ወንድሜን አላውቀውም።
ሱስህን ተናገር በግልጽ።
እስቲ ንገረኝ፣ እስቲ ንገረኝ፣ እስቲ በጆሮዬ ንገረኝ።
አንተ ቆይ አልገባኝም። ምንድን ነው እኔ እየነገርኩህ አንተ ለሱ ነው የምታግዘው? እንዲበረታታ ነው የምትፈልገው? በሱሱ እንዲቀጥል ነው? ይሄ ነው ሀሳብህ?
ኧረ ጆሲ
እኔ እኮ አንተ ወንድም የማይሆን ቦታ ላይ ነገ ብታገኘው
እያወራ ነው እየመሰለኝ ያለው። እኔ እዚህን ያክል 100% እርግጠኛ ሆኜ እንዴት አንተን ልከራከር እችላለሁ? ባቅ ኖሮ ፍንጭ እንኳን
እኮ ስለማታውቅ እኮ ነው እየነገርኩህ ያለሁት። እንዴ የሰው ልጅ እኮ የማያውቀውን ነገር ሲናገር አንተ ዝም በል፣ ምንም እንዳታወራ።
እኔ ላስረዳ።
ጆሲ እረፍ በቃ በእናታችሁ እናንተ
አንድ ነገር እንዳታወራ።
እንዴ ለምንድን ነው
ምክንያቱም ማለት ነው ብዙ ድክመት አለብህ።
ጆሲ ለምን
በጣም ዝም በል።
ከቅድም ጀምሮ ሲያስጨንቀኝ ነበር። ቀድሜ ለምን መጣው ብዬ እስከምረግም ድረስ ነው በቃ ሲያስጨንቀኝ የነበረው።
ለምንድን ነው የሚያስጨንቀህ?
ምን አውቄ ነው ጆሲ? እንዴ ለምንድን ነው
አንተ ዝም በል በቃ አታውራ። እስኪ ነው ወይስ እኔ ልውጣላችሁ? በእኔ ቪዲዮ እናንተ ትሰሩታላችሁ
እኮ ታዲያ እዚህ ጋር መተህ እንድንጨቃጨቅ አታርግ። ወደ ስራችን እና ደግሞ የማታውቀውን ሱስ ኧረ በስመ አብ።
እኮ አታውራ፣ ዝም በል ዝም በል። በእናትህ ንገረው። ምን ወንድም አይደለ እንዴ?
እኔ ጆሲ ወንድሜን አውቀዋለሁ። አሁን ወደ ስራ እንግባ። እኔ ወንድሜን በደንብ አውቀዋለሁ። ምን ሲርበው እንኳን እሱን ሲርበው እንኳን እኔ ጠግቤ እንኳን አውቃለሁ። የዚህን ያክል ነው ወንድሜ ያለኝ።
ይሄን ያለው ምን
ስለዚህ
ኧረ brother በእናትህ ይሄን አንተ ምንድን ነው እንደዚህ የምትሰክሰኝ? አንተ ደግሞ ሲርበኝ ሲርበው ይላል እንዴ? አንተ ትክክለኛ ነገር ስነግርህ አሰማም እንዴ?
አዎ ግን ሱስ እንደዚህ አይነት ነገር ብቻ ሳይሆን ቅድም ሲያወራም ደስ አይልም፣ መጥፎ ነው።
አዎ እሱ ግልጽ ነው። እሱ ግልጽ ነው። ይሄ የሚያወራው ነገር ላይ አይጥመኝም። እኔ እውነት ለመናገር ይቅርታ አድርግልኝና የሚያወራው ነገር አይመቸኝም።
በቃ ዝም ብሎ በተፈጥሮ ሰው የማይጥምህ ነገር አለ ወይ? እንደዛ አልተመቸውትም ማለት ዝም ብዬ አልተመቸውትም ማለት ነው።
በቃ ዝም በል አንተ። አታወራኝ።
በዚህ ልክ እኔ disrespect እንድታደርገኝ አልፈልግም።
አንተ እና አንተ ዝም በል።
ጆሲ በእግዚአብሔር እንደዚህ disrespect አታርገው። አሁን እሱን አረክ ማለት እኔን አረክ ማለት ነው በተዘዋዋሪ ገባህ?
Disrespect እያደረኩት አይደለም። በቃ ሲያወራ ስለማይጥመኝ አንተና እኔ አውርተን መሄድ ስለፈለኩ ነው።
ኪራሽ ልንገርህ፣ ቆይ ልንገርህ።
አንተ ዝም በል በእናትህ፣ እስኪ ዝም በል።
ምን መሰለህ፣ ነገ ላይም እኔ ላይ ነው እንደዚህ አይነት ነገር የሚደርሰው።
ወይኔ ጉዴ።
ስለዚህ እኔ ይቅርብኝ ይቅርብኝ።
By the way አሁን ዝም ብላችሁ ሁለታችሁ ማለት ነው እንትን እያለ እኔን እያስጠቆራችሁ ነው። ገብቷል? ግልጹን ለመናገር ስሞክር በሰው ፊት ግን እኔን እንደ መጥፎ ነገር እያስቆጠራችሁኝ ነው። ገብቷል? እኔ ግን የእሱ ህይወት እንዳይበላሽ ወንድም ስለሆንክ እንድትመክረው ስለፈለግኩ ነው።
እና እኔን አይቻልም እሱ ፊት ከማውራት።
ዝም በል በቃ፣ ምክንያቱም አንተ ብዙ ነገር ነግሬ ነግሬ ስለማትሻሻል ነው ያው ነህ።
ኪራሽ ልንገርህ፣ አንድ ነገር ግን
ምንድን ነው የምነግረው? እስኪ ዝም በል። ምንድን ነው የምነግረው? ዝም
ኧረ ኪሪ እያቋረጠኝ እኮ ነው፣ እያየኸው አይደል እንዴ?
እስቲ ንገረኝ ጆሲ፣ እስቲ ንገረኝ።
ተው ተው ተው፣ ዝም በል። እሱ እንዲያወራ አልፈቅድለትም።
ምን ማለት ነው?
ጭራሽ ትገፈትረኛ እንዴ?
እሺ በቃ
ጭራሽ ወደ መገፍተርም
ጆሲ እግዚአብሔር ነው ይኸውልህ፣ ያውራበት ተወው በቃ። እኔ ያለበለዚያ ጥዬ ልሄድ ነው። እኔ በጣም ነው እየደበረኝ ያለው እግዚአብሔርን። ሁለተኛ ደግሞ ወንድሜን በዚህ ልክ ደረጃ disrespect እንድታደርገው አልፈልግም።
እኔ መቼ አደረኩት? የማይሆን ነገር ሲያወራ ግን ንግግሩ ስለማይጥመኝ ሁሉ ነገር ለዛ ነው
በቃ ሊጣላኝ ሲደርስ ጫፍ ሲደርስ ነው የደረስከው።
እና ምን ተተባብራችሁ ልመቱ እንዳያወራ እሱ እንዲያወራ አልፈቅድለትም።
ንገረኝ፣ ምንድን ነው ንገረኝ፣ እነግርሃለሁ።
ዝም በል
ንገረኝ፣ ራቅ ብለህም ቢሆን ንገረኝ።
አይቻልም። ተው እኮ አንተ አታወራ፣ ዝም በል በቃ።
ጆሲ አትንካው በእናትህ።
እኔ ላወራ የፈለጉት እሱ ነው አይደለ? እሱ እስኪመጣ ነበር አንተ እዚህ ራሱ እንድትቆይ የፈለጉት። በቃ ዝም በል አንድ ወሬ እንድታወራ አልፈልግም በቃ።
እንዴ።
ምክንያቱም
ጆሲ ሊነግረኝ የፈለገው ነገር አለ። በቃ አትግፍትረው፣ አትንካው። በቃ ይንገረኝ።
ኧረ እባክህ ምን ወንድ ወንድም ስለሆነ እንትን ልቀቀኝ በእናትህ እንዴ።
ወይ ደግሞ ከኔ ራቅ ብለን እናወራ።
ዛሬ ለጸብ ነው እንዴ ተገናኘ ነው ምንድን ነው?
እኔ ለአንተ ብዬ እኮ ነው አንድ ነገር የምነግርህ። አይ እኔ ነኝ ጥፋተኛው። ተው የሌለኝን ማንነት እዚህ መጥቼ እውነታውን እንደዚህ ለአንተ መናገር እንደዚህ የሚያስፈልግ ከሆነ አንተ ግን የምትናገረውን ነገር ምናምን እወቅሽ።
እየገፈተርከኝ ለምንድን ነው የምትነካኝ?
አይደለም እኔ ለአንተ አስቤ አይደል እንዴ?
ለምን አስበለት ከሆነ ለምን ትነካዋለህ?
እና አይደለም እሱም እንዴት እኔ እንደ ውሸታም ነገር ይቆጥረኛል?
ጆሲ
እኔ ምን ውሸት ነው ያወራሁት? ተናገር። ውሸት ነው ያወራሁት?
ጆሲ አንተ ራቅ በል ንገረኝ፣ ምንድን ነው ንገረኝ።
ልቀቀኝ አንተ። ውሸት ነው ወይ ያወራሁት?
ጭራሽ አንተ ሊደበድበኝ እኮ ነው ኪሩቤል፣ ሊደበድበኝ ነው።
አንተ ምንድነው ነገር እንደዚህ እንደ ሴት እንደዚህ እንደዚህ የምታል ሊደበድበኝ ምናምን ትላለህ
እኮ። ሊደበድብ እያየሁ እኮ ነው ሊመታኝ።
ለአንተ እኮ ነው እኔ
እግዚአብሔርን ከኔ ጋር ትጣላለህ ጆሲ። እግዚአብሔርን
ሁለታችሁም ተጣሉ ስትፈልጉ
ከኔ ጋር ትጣላለህ። እግዚአብሔርን ከኔ ጋር ትጣላለህ ጆሲ። በቃ አትንካው። እሱ እየነካ አላየሁትም እስካሁን ድረስ አንተ እየነካኸው ነው
እኮ። እሱ ደግሞ የሚያወራው ነገር ግን ስለማይጥም ሁለታችሁም ምን ልመቱኝ ነው
እንዴ? እስኪ ንገረኝ እሺ፣ አንተ ምንድን ነው?
ምንም እንዳያወራ አንድ ወሬ እንዲያወራ አልፈቅድለትም።
ያስወራኝ አልቻለም እኮ።
አንድ ወሬ እንዲያወራ አልፈቅድለትም።
ሌላ እንደበልልኝ ይሄን ልጅ
እንደዚህ አይነት ማንነት እንዳለህም አላውቅም ነበር። እግዚአብሔር በጣም እያሳፈርከኝ ነው።
እኮ እኔ የለኝም የለኝም።
እኔ እንደዚህ አይነት ማንነት ያለው አይመስለኝም ነበር። እግዚአብሔር
ወይኔ ጉዴ!
ይኸው እያየኸው አይደል እንዴ? እንዴት እንትን እያለ እንዳለ
ንገረኝ እሺ፣ አንተ ንገረኝ።
አዳምጠኝ። ቆይ ቆይ፣ ስማ ስማ፣ እንደዚህ አይነት ማንነት ነው ያልከው? እንደዚህ አይነት ማንነት ነው ያልከው? እኔ ለእሱ አስቤ እኮ ነው። እኔ እኮ ዝም ብዬ እኮ መሄድ እኮ እችላለሁ፣ ግን እኔ የሰው ልጅ የማይሆን ቦታ ላይ እየገባ ማየት ስለማልፈልግ ነው። ገብቶሃል? ወጣት ነህ፣ ወጣት ዝም በል ቆይ አንዴ። ወጣት ነህ አንዴ። እንደ ወጣት ስታስብ ማለት ነው ወጣት ጓደኛ የማይሆን ሱስ ላይ እየገባ ለወንድሙ መናገር ይሄ ተንኮል ነው? ንገረኝ፣ ይሄ ተንኮል ነው?
እሺ ቢያንስ አስወራኝ።
ይኸውልህ ኪራ፣ በእኔና በሱ መሀል አንተ ምንም አይመለከትህም። በወንድማማች መሀል በሚፈጠር ነገር እኔ ለብቻዬ ነግረኸኝ ይሻላል እንጂ እንደዚህ disrespect እያደረግከው ማየት አልፈልግም።
የምርህን ነው አመሰግናለሁ። አንተ ግን ከሱስ ተቆጠብ። ከሱስ ዝም በል በእናትህ ልቀቀኝ። ከሱስ ተቆጠብሽ ወሬኛ።
እኔ ዝም ስላልኩኝ ነው።
አንተ ምን ሆነህ ነው እዚህ ድረስ ይዘኝ የመጣው?
አንተ ጆሲ በቃ እንትን እያለ ነው።
ታዲያ ደውለህ
እኔ ምን ላድርግ ታዲያ? ስራ እንስራ ምናምን ብለን የመጣ ነው። ስራውን ከምረብሽ ብዬ እኮ ነው።
የምን ስራ ነው? ሱስን ለመደበቅ አትሸፋፍን፣ ተናገር በግልጽ።
ጆሲ ለምን አትሄድም? በቃ ሂድ፣ በቃ ሂድ።
አይደለም ለምን አትናገርም በግልጽ?
እንዴ ይሄ ልጅ
ልቀቀኝ። አንተ ምን ሆነህ ነው?
ትጣላኛለህ ጆሲ።
ተጣሉኝ ሁለታችሁም ስትፈልጉ ምን ሆነህ ነው
እኔ እስካሁንም ላለን ግንኙነት አክብሬ ነው እግዚአብሔር
እኮ እኔም እኮ ለዛ አክብሬ አንዴ ለአንተ ሁሉ ነገር የምነግርህ። ጭራሽ አንተ ለሱ ብለን ልገጥመኝ ነው?
ወንድሜ እኮ ነው
እኮ ታዲያ እኔ ምን አደረኩ? መጥቼ ምንድን ነው የነገርኩህ? የእሱን እኮ
ደበደበኝ ነው እንዴ እንትን እያልክ ያለኸው? እኔ እኮ ላወራ እኮ ነው ያልኩት፣ ሌላ ነገር ያልኩት ነገር የለም። ኪራ እንደበለልኝ ይሄን ልጅ ዛሬ አጓጉል ነው የማደርገው።
የፈለግከውን ነገር ፍጠር። ኧረ ላሽ ምን ልፈጥር ነው?
በእግዚአብሔር በእናታችሁ
ምን ልፈጥር ነው?
በእግዚአብሔር
ምን ልፈጥር ነው?
ከዚህ በላይ prank ነው።
የሚያሰቃችሁ ምን ምኑ
Prank ነው ኪራ።
ኧረ ትችላለህ አንተ። እኔ ራሱ ስማ
እግዚአብሔር ይመችህ።
ነገረኛው አፉ በኛ አባት።
ኪራ ኪራ
የኔ አባት አፉ በይኝ በቃ፣ አፉ በይኝ በቃ።
አትንዲ ቆይ ሊደበድበኝ ነው።
ሁለታችሁንም ነበር እግዚአብሔር
ተሳክቶልኛል።
ባለፈው ትችላለህ ነው የምልህ።
በጣም የምጠላው ነገር
ትችላለህ፣ ትችላለህ ነው የምልህ።
በቃ ተጫወተብኝ እግዚአብሔር።
Brother ግን በጣም ነው የምወድሽ እግዚአብሔር።
ኧረ ዘር በል ማለት ጆይ ይቅርታሽ ካስቀየምኩ።
ኧረ ፈታ ነው ፈታ ነው።
ቤት እንጨርሳለን።
አንተ ፊቱ ቀይር።
እዚህ በቃ ወንድሜ
እንጨርሳለን። እግዚአብሔር
እንዳ ባለፈው የተጫወትክብኝ በምን ልካስልህ
እንዴ? ትክክለኛ ውሳኔ ነው የወሰንኩት። አንተ እኔ ራሱ ኧረ ይቅር በሉኝ ቤተሰብ፣ እንደው ይቅር በሉኝ።
ሰው ነው የመረጥኩት።
እንደዚህ አይነት ነገረኛ ሰው ስማ፣ ነገረኛ ሰው አደረጋችሁኝ።
ትክክለኛውን ሰው።
ተበቀልከኝ እኔን።
Yes.
ምን ተሰማ? ምን ተሰማ? ተናገር። አሁን ዝም ብለህ በግልጽ እንደዚህ እንደዚህ ሳትል ተናገር። የተሰማህ።
አንደኛ እኔ ሱሰኛ ስትለኝ ግራ ነው የገባኝ። ሁለተኛ እሱን disrespect ስታደርገው እኔ የፈለገ ቢሆን የፈለገ ችግራችንን በውስጥ እንፈታለን እንጂ የሶስተኛ ሰው አስገብተን እንደዚህ disrespect እሱን እስከ ማድረግ ድረስ እኔ እግዚአብሔርን ጆይ ስለማከብርህ ታገስኩኝ በጣም ረጅም ሰዓት እና ስትገፈተረው ምናምን ሳይ በጣም ነው የደበረኝ። ግን አንደኛ ነው፣ ተሳክቶላችኋል። እግዚአብሔርን ፊቴ ሁላ ነው በቃ
ቤተሰቦች እዛ ታዲያ ተጫውተህብኝ ዛሬ ትክክለኛውን ሰው ሳስብ ጆሲ በቃ ለዚህ prank ትክክለኛው ሰው ጆሲ።
ኧረ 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 እኔ ራሴ አንተ ቃሉን ሳወጣው እየደበረኝ ታምነኛለህ? የሆነ መንቃት አለ፣ ዝም በል ዞር በል ምናምን ስል ጌታን ይቅርታ ብያለሁ።
ይከብዳል። ለ prank ነው ቤተሰብ።
ለጨዋታ ነው።
ተሳክቶላችኋል። እግዚአብሔርን።
ምርጥ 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 ምርጥ። ከዚህ በኋላ የሆነ ነገር ስታስብ በቀሉን እያሰብክ ይሆናል ማለት የሚራመደው ገብቶሃል?
ገና ገና ከጆሲ ጋር ብቻ አይደለም፣ ገና ከ prime minister ኡ ጋር ሁላ prank
አያዞርኩ ነው የምቀጠቅጠ በለው።
እንዴ ታያለህ ደግሞ ታያለህ።
ውድ ቤተሰቦቻችን ያው እንደምታዩት ነበረ። ያው እንግዲህ
አይዞ አይዞ ኪራ።
ጀለስ የሌለ ደብሯታል። ይቅርታ ብለንሻል፣ እናንተንም ይቅርታ ብለናችኋል። እንግዲህ ሁላችሁም ይሄን ቪዲዮ subscribe እያደረጋችሁ አበረታቷቸው። በጣም ምርጥ ልጆች ናቸውና እንግዲህ እኔንም ዛሬ በዚህ መልኩ አስመጥተው አስደብድቦኝ ነበር።
እኔ ወይ ሊመታ ሲል የመጨረሻ ሳለ ይደርስ ነው በቃ እንትን ያለው።
ያቀኛል እኮ እኔ እግዚአብሔርን።
አዎ ቶሎ ነው የሚናደደው።
ኧረ እባክህ።
ቶሎ ነው የሚናደደው።
ስለማከብረው እግዚአብሔርን በቃ እንትን ስለሆነ ነው በጣም እንትን ያልኩት እንጂ በጣም ነው የደበረኝ እግዚአብሔርን። ስለ እኔ
ቤተሰቦች ሰርተንለታል። በቃ ዛሬ ሰርተንለታል። እንግዲህ ቀጣይ ምን እንደምታመጣ አላውቅም። ያው አደራ Prank እንዳታደርገኝ ሌላ
ተጠንቀቅ። አሁን ራሱ ስትሄድ እንዲህ እያየህ ሂድ ጀርባህን።
እንግዲህ ቤተሰቦች ይህ ቪዲዮ ሁላችሁም የወደዳችሁት comment አድርጉ። እንወደዋለን፣ ወደነዋል፣ ወደነዋል ይደገም እያላችሁ comment አድርጉ። ዛሬ የነበርነው ከጆሲ 27 ጋር ነው። ጆዬ በጣም እናመሰግናለን።
እኔ በጣም አመሰግናለሁ። የሌለኝ ማንነት ነገረኛ ስላደረጋችሁኝ።
እንግዲህ ቤተሰቦች በጣም እናመሰግናለን። እናንተም እስካሁን ድረስ ቪዲዮን ስላያችሁ በቀጣይ በሚገርም ቪዲዮ እንመጣለን። ሁላችሁም subscribe፣ like አድርጉ። እንወዳችኋለን። አይዞህ ኪራ፣ ሰላም በላችሁ።
ሰላም ሁኑ።
ተወኝ እስኪ ቻው።